ጤና ይስጥልን እንደምንውላችኋል የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የማክሰኞ እኩለ ቀን ዜና መጽሔታችንን ጀምረናል። አበይት ጉዳዮችን እናስቀድም። በጤናው ዘርፍ ተደራሽነትን በማስፋትና የአገልግሎት አሰጣጥን በማሻሻል የሕዝቡን የጤና መድህን ተጠቃሚነት ማሳደግ እንደሚገባ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ አሳሰቡ። በምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ ስንዴን በኩታ ገጠም የዘሩ አርሶ አደሮች የተሻለ ምርት እንደሚጠብቁ ተናገሩ። በሚኖረን ቆይታ እነዚህንና ሌሎች ዘገባዎችን የምንዳስስ ይሆናል። በተጨማሪም የቢዝነስና ስፖርታዊ መረጃዎችን በሰዓታቸው ወደ እናንተ እናደርሳለን። ሶሊያና አለኸኝ ዜና መጽሔቱን እየመራው አብሬያችሁ ቆይታ የማደርግ ይሆናል። አብራችሁን ቆዩ። ወደ ቀዳሚው ዘገባ አልፋለሁ። በጤናው ዘርፍ ተደራሽነትን በማስፋትና የአገልግሎት አሰጣጥን በማሻሻል የሕዝቡን የጤና መድህን በምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ ስንዴን በኩታ ገጠም የዘሩ አርሶ አደሮች የተሻለ ምርት እንደሚጠብቁ ተናገሩ። የወረዳው ግብርና ጽሕፈት ቤትም በወረዳው ከ2000 ሄክታር በላይ መሬት ስንዴ በመስኖ ለመሸፈን እየሰራ መሆኑን ገልጿል። መረጃውን ያደረሰን የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ዘመኑ ይርጋ እንደሚከተለው ያቀርበዋል።
በምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳም ከ2000 ሄክታር በላይ መሬት በበጋ መስኖ ስንዴ ለመሸፈን እየሰራ መሆኑን የወረዳው ግብርና ጽሕፈት ቤት ገልጿል። አርሶ አደር ተሾመ ደጀኔና ባንቴ ተመስገን በወረዳው ባርጃኖ ቀበሌ ነዋሪ ሲሆኑም መሬታቸውን በኩታ ገጠም በስንዴ ዘር ሲሸፍኑ አግኝተናቸዋል። ባለፈው ዓመት የበጋ መስኖ ስንዴ በመዝራታቸው ተጠቃሚ መሆናቸውን የገለጹት አርሶ አደሮቹም በዘንድሮ ዓመትም ስንዴን በኩታ ገጠም መዝራታቸው ሰብላቸውን በጋራ ለመንከባከብና አቅም ያለው ከሌለው ጋር ተጋግዞ ለመስራት ያስችላል ብለዋል።
አሁን ዛሬ እርሻ ዘር ስዘራ ነው እየዘራሁኝ ነው ያለውኝ። ግን በባለፈው አመት ያው የክረምት ነበር። የክረምቱንም በሁለት ጊዜ በመጠቀም እየተረዳን ጥቅም እያገኘን ባለፈውም ተጠቅመንበታል። እንደገና ደግሞ እያስፋፋን ሁለት ሶስት መሬት እንዲያውም እየተጠመርንም የራሳችንንም እየዘራን ነው ያለን። በኩታ ገጠም መዝራታችን የባለሙያን ስራ በመከተል እየረዳን ሙላው ተመካክሮ ድንበረኛው በገጥ እየዘራን ነው ያለን።
በአምናው የተሻለ በዚህ በኩታ ገጠም የሆነበት ምክንያቱ አንደኛ ምና በእንጥብጣቢ ነበር፣ ዘሩም እኩል አይደለም ነበረ። ስለዚህ ዘንድሮ በምን ተረዳን? አቅመ ደካሞችን ሰዎች የረዳን መሀል ላይ ቢያቅታቸው ውሃ መጠጥ ሆነ ዘር ሆነ የተለያዩ ነገሮችን እያገዝናቸው በቃ ዛሬ ሁሉም ሰው እንዲዘራ አቅደን ደካሞችን በመሀላችን እያገዝናቸው እየዘራን ነው ያለን።
በአመት ሶስት ጊዜ በማምረት ተጠቃሚ ነን ያሉት አርሶ አደሮቹም በበጋ መስኖ ስንዴን በመዝራት ከአንድ ጥማድ 12 ኩንታል የሚደርስ ምርት ማግኘታቸውን ገልጸዋል።
ከአመት ሶስት ጊዜ እየዘራው ቤቴን አሻሽዬ የተሻለ ከቦታ ተገጠር መሬት የተነሳ ወደ ከተማ ቤት ከአንድ ሁለት ሶስት አራት ቤት ሰርቻለሁኝ። በበጋ መስኖ የተሻለ አንደኛ ከብጫ ዋግ ብዙ አይጋለጥም፣ ምርትም ደህና ምርት ይሰጣል። ሁለተኛ ከአንድ ጥማጅ እስከ 12 ኩንታል እስከ 13 ኩንታል የምናገኝበት ነው።
የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ተመስገን አራጋውም በወረዳው ከ2000 ሄክታር በላይ መሬት በበጋ መስኖ ስንዴ ለመሸፈን ታቅዶ እየተሰራ መሆኑን ገልጸው ከዚህ ውስጥ እስካሁን 28 ሄክታር መሬት በዘር ተሸፍኗል ብለዋል።
እንደ ወረዳ 2266 ሄክታር በስንዴ ለመሸፈን አቅደን እየሰራን ያለን። የእርሻ ስራውን ጨርሰን የዘር ስራውን ለመጨረስ ስራ እየሰራን ያለን። እዚህ እንደምታዩት እንግዲህ አርሶ አደሩም በጣም በሰፊው ስራ ጀምሯል። እዚህ ያለንባት ቦታ ላይ ከ28 ሄክታር በላይ ዛሬ የዘር ስራ ይሰራል። በክላስተር ነው እንደምታዩት። ሁሉም ሰው ዘር አምጥቷል፣ እየዘራ ነው ያለ። ሁሉም የወረዳ አመራሩም ባለሙያውም እዚህ ነው ያለ እየደገፈ ያለ።
ስንዴን በክላስተር መዝራት ያለውን ጥቅም ለአርሶ አደሮቹ በማስገንዘብ ወደ ስራ የተገባ መሆኑን የገለጹት ኃላፊውም በጎንቻ ሲሶ እነሴ ወረዳም በተያዘው ወር የዘር ስራን ለመጨረስ ባለሙያዎችና አመራሮች በቅንጅት እየሰሩ ነው ብለዋል።
በአንድ ቀን በክላስተር የማዘራቱ ጥቅሙ ምንድን ነው? አንደኛ አርሶ አደሩ ለድጋፍም ለክትትልም ለባለሙያም እንዲቀል፣ ሁለተኛ የውሃ ለማጠጣትም ሰብሉንም manage ለማድረግ ለአረም፣ ለተባይ፣ ለበሽታ ክትትልም ጭምር ስለሚጠቅመን አርሶ አደሩም ተገንዝቦ የቀበሌ ባለሙያዎችም ድጋፍ እያደረጉ የቀበሌ አመራሩም ጭምር ስራዬ ጉዳይ ብሎ እያሰራ ያለ ስራ ስለሆነ በሰፊው በክላስተር እንዲዘራ ነው እየሰራን ያለን።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን በቀጥታ ወደ እናንተ እየደረሰ የሚገኘውን የማክሰኞ እኩለ ቀን ዜና መጽሔታችን ነው። በዚህ የምናልፈው ወደ ቢዝነስ መረጃዎች ይሆናል። ከቢዝነስ መረጃዎቹ ጋር ቆይታ ሊያደርግ ሀብታሙ ቦጋ ለስቱዲዮ ተገኝቷል። ሀብታሙ፣ እንደምን ዋልክ?
ሰላም ነኝ። እንደምን ውለሻል?
ደህና ነኝ። መልካም ቆይታ ይሁንልህ።
አመሰግናለሁ። እንደምን ውላችኋል የተከበራችሁ ተመልካቾቻችን፣ ከእኩለ ቀን የቢዝነስ ዘገባዎች ጋር አብራችሁ እንድትቆዩ እየጋበዝኩ ወደ ቀዳሚ ጉዳይ አልፋለሁ። ባለፉት 3 ወራት 472 ሺህ ቶን ጭነቶችና 36 ሺህ መንገደኞችን